ሰላም እንደምን አላችሁልን? ዛሬ በወፍ በረራችን በጥቁር አደይ ፊልም ምርቃት በሸራተን ላይ ማረፊያችንን አድርገናል። እንግዲህ ተዋናዮቹ፣ ታዳሚያን ስለ ፊልሙ ምን ይላሉ፣ እንዲሁም ደግሞ ውስጥ ያለው ድባብ ምን ይመስላል የሚለውን በሙሉ የምናስቃኛችሁን የሚሆነው። እባካችሁ ተመልካቾቼ አብረን ወደ ውስጥ እንግባ።
ስለሆነው ነገር ሁሉ ይቅር ብያለሁ እና እኔን ተወኝ፣ ከህይወት አስወጣኝ፣ ህይወትህን ኑር፣ ከኔ ራቅ፣ እባክህን ዞር በልልኝ።
እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
በጣም ነው የምታምሪ የሆንሽ፣ በቃ ነጭ እርግብ ልዕልት ነው የመሰልሽው እና በጣም ቆንጆ ሆነሻል። በጣም ደስ ብሎኛል። ዛሬ ፊልምሽን አስመርቀሽ እየወጣሽ ነው። ሰዎች የተለያየ ሀሳብን እየሰጡኝ ነበር። አንቺ ግን እንደ ተመልካች ቁጭ ብለሽ ስትመለከችው ጥቁር አደይን እንዴት አገኘሽው?
ጥቁር አደይ በጣም የሚያምር ፊልም ነው። አላየሁትም ነበር፣ የመጀመሪያ ጊዜ ነው ዛሬ ሳየው። አዎ።
ከተሰራ በኋላ?
ከተሰራ ከተቀረጸ ጀምሮ ምንም አይነት footage አላየሁም፣ ምንም አላየሁም ነበር እና በጣም ያምራል። በጣም ደስ የሚል ስሜታዊ ጊዜ ነበረኝ። ደስ ብሎኛል።
ደስ ብሎኛል። በጣም በጣም ደስ ብሎኛል። ቆንጆ ነበረ። አሪፍ ነው በጣም።
እንግዲህ ተመልካቾቻችን አሁን ደግሞ የምንገኘው የድንቁ ዳይሬክተር የፍጹም ልጅ ማራማዊት ጋራ ነው እና ስላገኘሁሽ ደስ ብሎኛል። እንኳን ደስ አለሽ።
እንኳን አብሮ ደስ አለን። አመሰግናለሁ።
ዛሬ እንግዲህ አባትሽ አንቺን ወክሎ በዚህ አልተገኘም። ፍጹሜ ባገኘው ብዙም ጠይቀው ብዙ ያሰብኩት ነገር ነበረ፣ ደስ ይለኝ ነበረ። ምክንያቱም ከረጅም ጊዜ በኋላ ነው ወደ ፊልሙ ይመጣልንና በጣም ብዙዎቻችን የሱን ስራ ናፍቀን ነበር። በጣም ብዙዎቻችን የሱን ስራ ናፍቀን ነበርና በጣም ደስ ይለኝ ነበር። በዚህ አጋጣሚ ያው እናገኘዋለን አንድ ቀን። አንቺንም ስላገኘሁሽ ደስ ብሎኛል። ፊልሙ እንዴት አገኘሽው የአባትሽን ስራ?
ስራውን actually ማለት ገና ሲታሰብ ነበር የማውቀው። የሚያነበውን አያለው፣ የሚሰራውን ማለት ከመስራቱ በፊት ሁሉንም ነገር አውቃለሁ። የሰውን አቀባበል እንዴት ነበር ነው ወዳችሁታል ብለን ተስፋ እናደርጋለን። በጣም አሪፍ ፊልም ነው፣ ያስታውቃል። አባ ቢኖር ያው ዳዱ ቢኖር ብዙ ይናገር ነበር።
ለምንድን ነው ያልመጣው ግን?
አንዳንድ ሁኔታዎች አልተመቹለትም እንጂ አይቀርም። ለዛ ነው እኔም የመጣሁት፣ must ስለሆነ ነው። ያው ፊልሙ እንደምታየው ነው፣ ለትውልድ የተሰራ ነው። እንግዲህ ዳዱ ብዙ ጊዜ ክሊፖቹንም ስራዎቹን ካየሽ ከትውልዱ ጋር የሚሄድ ስራ ነው የሚሰራው፣ አሁን ካለው ጊዜ ጋር ማለት ነው። እና ይሄኛው ደግሞ በደንብ ይመጥናል ብዬ አስባለሁ።
በቃ እኔ ያመንኩት ዳይሬክተር አላሳፈረኝም። ፍጹም ካሳሁን በቃ በጣም ይችላል። በቃ ማለት በእያንዳንዱ scene ኡ እየተደመምኩኝ ነው ያየሁት ነው። ፍፄ ይችላል፣ በእናትህ እያየውን ከሆነ ፍፄ ትችላለህ በይልኝ። ፍፄ ይችላል፣ በጣም ነው የሚችለው። በቃ ፖል ይችላል። Cinematography እንዳየሽ ነው። እንዲህ አይነት frame ኦች imagine በቃ እኔ አሁን አንጀትሽ ራስ እያለ የሰራሽውን ስራ የምታየው አይነት ፊልም ነው እና ጥቁር አደይ በቃ በጣም ደስ የሚለው፣ በቃ እውነት በጣም ደስ ብሎኛል።
እሺ ተመልካቾቻችን፣ አሁን ደግሞ የምንገኘው ከህሊና እንዲሁም ደግሞ ከናታይ ጋራ ነው። ከቅርቡ ፍቅራቸውንም ይፋ አድርገዋል። ዛሬ ደግሞ ፍሬያቸው የልፋታቸው ውጤት የሚበላበት ቀን ድግስ ላይ የተገኘ ነው። እንዲህ ስትታዩ ራሱ ሙሽራ ነው የምትመስሉት። በእውነት በጣም ነው የምታምሩት ሁለታችሁም። በጣም ደስ ብሎኛል። እንኳን ደስ አላችሁ። እንኳን ደስ አለሽ። በጣም እንግዲህ ስትሯሯጪ ይሄ ነገር እንዲያምር እንዲያብብ እስከ መጨረሻዋ ሰዓት ድረስ ብዙ ነገር ስታደርጊ እያየሁሽ ነበር እና ብዙ ድካም ያለው ፍሬውን ደግሞ ይሄ ጣፍጦሽ እየበላሽ ያለሽ ይመስለኛል እና እንኳን ደስ አለሽ።
Thank you፣ አመሰግናለሁ። እንኳን አብሮ ደስ አለን።
ዛሬ እንግዲህ እንደ ተመልካች ጥቁር አደይ ፊልምን ሁለታችሁም ቁጭ ብላችሁ ተመልክታችሁታል እና እንደ ተመልካች ሆናችሁ ስትመለከቱ እንዴት አገኛችሁት?
በጣም ደስ ይላል። ያው ከሰው ከህዝብ ጋር ማየት ነው ዋናው አላማችን። አየነውና ደስ አለን በጣም፣ እርካታው ልዩ ነው። ደስ ይላል።
እንዴት አገኘሽ?
በጣም ደስ ይላል። እኛ ወደነው ሰው ስለወደደልን በጣም ሁሉም ሰው ባለሙያውም audience ም ሁሉም ወዶልን ሁሉም ስላመሰገነ ቆንጆ ስራ ነው ብሎ ስላበረታቱ ሰው ስለወደደልን በጣም ደስ ብሎኛል።
ወደ አንቺ ጋር ልምጣና እንግዲህ ይህንን ፊልም produce ለማድረግ ስትነሳሺ መጀመሪያ ያነሳሳሽ ምክንያቱ ምንድን ነው? እንዲሁም ደግሞ ዛሬ ዳይሬክተሩን ባገኘው በጣም ደስ ይለኝ ነበረ። ምክንያቱም ጥቁር አደይ ማለት በራሱ ምን ማለት ነው የሚለውን ነገር መጠየቅ ፈልግ ነበረ። ስለዚህ አንቺን ካገኘሁሽ አንቺን ልጠይቅሽ፣ መጀመሪያ ምን አነሳሳሽ ይህንን ፊልም produce ለማድረግ?
Script ኡን ሳነበው ወድጀው ነው the first thing። ከዛ ደግሞ
ናታይ መኖሩ።
ሁለተኛው እሱ። ከዛ ጥቁር አደይ ማለት ደግሞ እንግዲህ ፊልሙ ላይ እንዳየሽው በጣም ብዙ ፈተና የምታልፍ ሴት ናት እና በጣም ብዙ ሰው መቋቋም የማይችላቸውን ሀዘኖች ተቋቁማለች እና በስተመጨረሻ ግን survive አድርጋ ራሷን ደስተኛ ለማድረግ psychologically በደንብ ብቁ መሆን ስለቻለች so ርዕሱ ፊልሙ የሚያጠነጥነው እሷ ላይ ስለሆነ የእሷን struggle ምናምን ለመግለጽ።
እንግዲህ ከቅርብ ጊዜ ወዲህ ፊልሞቻችን ላይ ብቅ ብቅ እያልክልን ነው። ቆንጆ ገጸ ባህሪዎችን በሚገባ በመወጣት ደግሞ ሚኪ አይታማምና ጥቁር አደይ ላይ ያለህን ገጸ ባህሪ እንዴት አገኘኸው?
ትንሽ ከዚህ በፊት ከሰሯቸው ባህሪያት የሚተውንበት ወይም ሀሳቡን ስሜቱን የሚገልጽበት መንገድ የተለየ ባህሪ ነበር። ደስ ብሎኝ ነው የሰራሁት። የብዙ ሰዓት ባይወስድም በታሪክ ውስጥ ባለችው ቦታ ግን ጥሩ ነበር ብዬ አስባለሁ።
Character ዋ በፊት ህይወቷ የተጎዳች፣ ተስፋ የሌላት፣ ከሰዎች ጋር መቀራረብ ብዙ ማመን የማትችል character ናት እና እሷን character እንግዲህ በፍቅር ነው የዳነችው፣ በሰው ነው የዳነችው እና እሱን ተመልክቻለሁ። ያው ፊልሙን በደንብ አይተው ቢረዱልኝ ደስ ይለኛል። ግን ስለ ተስፋና ስለ ፍቅር ስለ ሰው ነው። ስለዚህ በጣም value ማድረገውን ነገር ደግሞ ጨምሮልኛል። ሰው በጣም value አደረገ ወድ ነበረ፣ ለሰው ቦታ ሰጥ ነበር። አሁን ደግሞ በደንብ በሌላ መረዳት ደግሞ ሰው እንደሚያድን፣ ፍቅር እንደሚያድን፣ እግዚአብሔር በሰዎች ውስጥ እንደሚሰራ ያየሁበት ፊልም ነው።
እንግዲህ ፊልሙ እንዳየሽው adventure፣ romance፣ በጣም ብዙ ነገር አለ። ክፉ ሰዎች መጥፎ ሰዎች አይኖሩም፣ አይቀጥሉም። እና እንደኔ ደግሞ አላ ከፍቅር ጥሩ side ኡ ይልቅ መጥፎ የሚበዛል አይደለ? እንዳየሽው character ኡ ብዙ ሰው ነው የጨረሰው እና ይሄ ደግሞ ካለው ፍቅር የተነሳ ነው። ክፉ ሰው እና መጥፎ ሰው አይኖርም አይቀጥልም ተብሎ ነው ይሄ ሀሳብ የተሰራው ራሱ። መወለድ ቋንቋ ነው ይላል። መጨረሻ ላይ ጀመር እያንዳንዱ ገጸ ባህሪያቶች ላይ ያሉት ንግግሮች እርስ በርስ ሳይሆን አላ ለተመልካቹ ነው የሚመስለው። ልብ ብለሽ ከሰማሽው አንቺ ራስሽ ስትሰሚው ለራስሽም የሚሆን የሆነ እንትን የምትይው ነገር ነው ተቀብለሽው እንትን እንድትይው እንድተገብሪው ምናምን የሚያስተምር ንግግሮች ነው ያሉት። ወጣ ያሉ አማርኛዎች ረጅም ጊዜ ነው የፈጀው ሲጻፍ።
ሲስተካከል ሲጻፍ ሲስተካከል ሲጻፍ ምናምን በደንብ ሰርቷል ብዬ አስባለሁ። የሰው አቀባበል በጣም ለየት ያለ ነው። እኔ በጣም ነው ደስ ያለኝ ከምር። እግሬ ተንቀጠቀጠ ነበር እዚህ ጋር ውጪ ስባል ፈርቼ ነበረ። ይሄ ፊልም ይወደድ ይሁን ምናምን። በደንብ በቃ በደንብ ነው የምልሽ። ደግሞ ይገባዋል፣ አባ ይገባዋል። እሱ አያወራም አይናገርም። ቅድም እንዳልኩት ስራዎቹ ናቸው የሚያወሩለት። ጥበቡም ፍቅሩም በቃ ሁሉ ነገሩ በሆዱ ነው። እውነት እኔ በልቤ ጉልበት ነው የማከብረው አባቴ፣ በጣም ነው የምወደው። እኔ እንጃ እኔ ለአባቴ አላቅም ነው የምልሽ ከምር። አዎ እንግዲህ እንደ ማማ አይነት ደግሞ አይነት ሚስት ባይኖረው ከባድ ነው ስራ። ብዙ ሌሊቶችን ከኛ ተለይቶ አድሯል። እንዳየሽው ነው ጥራቱ፣ color ኡ ምናምን ሲጻፍ ምናምን ረጅም ጊዜ ሌላ ቦታ ነው የቀረጹት። እንደዚህ ታጋሽ ሚስት ስላገኘው እንግዲህ እዚህ ስራ ላይ ማንም ታታመሰግኝ እመብርሃን ከነ ልጇ ትንገስበት ነው የምትይው። ይከብዳል፣ በጣም የሚከብድ ስራ ነው፣ ግን ተዋጥቶለታል።
እንዴት ነው ብዙ በተከታታይ እንዳልኩት ነው እንግዲህ ከዚህ ቀደም ወደ አራት ሶስት ፊልሞች ሲመረቁ ነባ አንተ አለህበት በትወናው እና እነዛ ሁሉ ፊልሞች ላይ ደግሞ action የሚባለው character ከአንተ ጋር ይገናኛል እና ይሄ እንዴት ነው ታስቦበት ነው ወይስ አንተ በህይወትክም ስፖርት ላይ ይሄ እንደዚህ አይነት ነገሮች ላይ ጠንካራ ስለሆንክ ነው?
አይደለም፣ ታስቡበት እንኳን ያው script ኦቹ በጣም በሚገርም ሁኔታ አጋጣሚ ነው እኮ እንደዚህ ያደረጋቸው እንጂ አሁን 6 ሰዓት ላይ የዛሬ almost 4 ዓመት ነው። 6 ሰዓት 3 ዓመት ተኩል 4 ዓመት imagine። ጥቁር አደይ ነው በዚህ ዓመት ተሰርቶ በዚህ ዓመት የወጣው። ጃናሞራ ደግሞ 2 ዓመት ከምናምኑ ነው። ምናልባት ዳይሬክተሮቹ ወይ ስፖርታዊ አቋም ስላለኝ እንደዚህ አይነት action ነገር ያስቡ አያስቡ አላውቅም። አሁን ይሄ ፊልም አመጣጡ የፍቅር ነው። ቆንጆ romance መጥቶ መጥቶ መጨረሻ ላይ እኔ act 3 አካባቢ ግራፉ climax የሚወጣበት ጋር እዛ ጋር ቀየር ይልና ወደ action ይቀየራል። አጋጣሚ ነው እንጂ ያን ያህል እንትን አይደለም። እኔ romance በደንብ romance አሰሩኝ ነው የምለው።
እኔ እንደውም ነባ action መስራት ያዝናናዋል ማለት ነው ምናምን ብዬ
በጣም ነው የምወደው። ለምን ያዝናናኛል መሰለሽ? ማዝናናት ሳይሆን ከዚህ በፊትም አንድ interview ላይ የሰጠሁት body ን የሚፈትሹ scene ኦች ደስ ይሉኛል። እንደዚህ አይነት ስራዎች ብሰራ ያው እንደ ብሎልን እንደ ነጮቹ እኔ action actor ነኝ፣ action ብቻ ነው የምሰራው። ከዛ ይሄ እንትና የ romance actor ነው። ለምሳሌ ድዋይን ጆንሰን action እንደዚህ body የሚፈትሹ ነገሮች ምናምን ይሰራል። እነ ማርክ እንደዛ ይሰራሉ። ከዛ ደግሞ እነ ዲካፕሪዮ ደግሞ ስሜት ያለው ነገር ይሰራሉ። እና እንደዛ ብቻ ነው የምሰራው ብለሽ መቀመጥ አይሆንም። በዚህ ሰዓት እኔ በዚህ ሰዓት እንደ actor ማስበው ሁሉንም genre ውስጥ እየገባን ከፍ ማድረግ ነው። Romance ኡን በደንብ romance፣ አሁን romance በ dialogue በስሜት በ acting ብቻ ሳይሆን romance ላይ cinematography ው ራሱ እንዴት ነው romantic የሚሆነው፣ ዳይሬክተሩ እንዴት ነው በጣም romantic የሚሆነው፣ color grader ኡ editor ኡ እንዴት ነው romantic የሚሆነው፣ እንደዚህ በጣም ሁሉም ላይ detail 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 ሲሰራ በሁሉም genre ከፍ ስንል which is በጣም ትልቅ ለውጥ እናመጣለን እንጂ እኔ አሁን የ action actor action ያዝናናል ብትይ በጣም ያዝናናኛል። በጣም ነው የምወደው። እነዚህ crime investigation ኦች፣ እንደዚህ body የሚፈትሹ ፊልሞች ምናምን በጣም ደስ ይለኛል። ማየት የምወደው እሱን ስለሆነ ስሰራው ደግሞ የበለጠ ያየኋቸውን እያስታወስኩኝ ስለምሰራ በጣም ደስ ይለኛል። ግን ዳይሬክተሮች እኔ romance ፊልም ደግሞ በቆንጆ romance በቃ እንደነ ቅድስት ይልማ አይነት ዳይሬክተር እንደነ ምን ወዳቸው እንደ ፍፄ አሁን ጀግና አይደል ፍፄ አላደነቅሽው? እንደነሱ አይነት ዳይሬክተሮች ያለ ሀሳብ የምትሰሪባቸው ዳይሬክተሮች በቃ ልብሽን ጣል አድርገሽ የምትሰሪባቸው አይነት ዳይሬክተሮች ሲመጡ እነ ሶሚክ እነ ሄኖክ አየለ ምን እኔ ያልጠራኋቸው በጣም ደግሞ አዳዲስ ደግሞ አሉ ከስር የሚመጡ በደንብ ገብቷቸው በቤት ያዩትን ፊልም የሚደግሙት ከፍ አድርገው የሚሰሩት አዳዲስ ልጆች አሉና ከነሱ ጋር ደግሞ መስራት ነው የምፈልገው በደንብ ቆንጆ ነገር።
እንዲሁም ደግሞ እጮኛሽ ናታይ እዚህ ላይ በትወና ስትመለከችው ነበርና እንዴት ነው እሱን መመልከቱ የትወናውን አቅምስ እንዴት አገኘሽ?
ከዚህም ፊልም በፊት ድሮም አድናቂው ነኝ።
አድናቂ ነኝ ብለሽ ነው የተዋወቃችሁት?
አይ አይደለም አላልኩም፣ ግን ድሮም አድናቂው ነኝ። ከዛ በትምህርትም በልምድም በሁለቱም ጎበዝ፣ በጣም ጎበዝ ስለሆነ በዛ ነው።
እንግዲህ ናታዬ ዛሬ ድንቅ ችሎታህን የተመለከትንበት፣ የእውነት ነው የምልህ፣ እኔ wow ብዬ ነው ያየሁት። ይሄ ለየት ያለ ገጸ ባህሪንም ይዘህ የመጣህ ይመስለኛል። እንዴት ትገልጸዋለህ አንተ character ክን እስኪ?
ያው ዳይሬክተሮቼ የሰጡኝን ነገር ነው ያንጸባረኩት። እድሜ ለነሱ፣ የነሱ ውጤት ነው ይሄ የታየው እንጂ የኔ አቅም ዋጋ የለውም። ያው ትወና ለእኔ ነጭ ሆኖ መቅረብ ነው እና ዳይሬክተሮች እዛ ላይ ሲጽፉበት ማንበብ ይቻላል። እችላለው ብሎ መቅረብ ሳይሆን የሚሰጥሽን ለመቀበል ready መሆን ነው። ያንን ነው ያደረግኩትና እነሱ ደግሞ ደመቅ አድርገው ጻፉበትና ጥሩ ሆነ መሰለኝ።
ከአንተ character ወጣ ብለን አጠቃላይ ፊልሙን ይዘቱን፣ directing ኡን እንዲሁም ደግሞ ታሪኩን እንደ audience ሆነ ቁጭ ብለህ ስትመለከተው እንዴት ነበረ?
ቆንጆ ነበረ። ያው እንግዲህ እንደ ተዋናይ script ታነቢያለሽ እና ታሪክ ነው እንትን analyze የምታደርጊው። አንዳንድ ጊዜ ደግሞ frame እየገጣጠምሽ፣ scene ኦች እየገጣጠምሽ ፊልሙ ሊሆን ይችላል ብለሽ የምታስቢውን ስዕል ትሰሪያለሽ። አንዳንድ ጊዜ lose ታደርጊያለሽ ወይም ትረሻለሽ እና ፊልሙን ሙሉን ስታይ የረሳሽውን፣ በደንብ analyze ያላረግሻቸውን scene ኦች እና ታሪኮች፣ ቋንቋዎች፣ moment ኦች okay ያ ነበረ፣ ይሄ scene ያ ነበረ ምናምን እንድትይ ያደርግሻል። የሳትኳቸው ነገሮችን ብዙ አይቻለሁ፣ ሞልቶልኛል። እንግዲህ ከአንድ ባለሙያ እንደዚህ አይጠበቅም። እንዲያውም ጉድለት ፈልጎ ጉድለቱ እዚህ ቦታ እንዲህ ቢሆን ማለት ነው ያለበት እንጂ ጭራሽ እንትን ሊስት አይገባም። እና ሙሉ ነገር አይቻለሁ። የዘነጓቸውን ነገሮች፣ የጎደለብኝ ከኔ ችግር የተነሳ የጉድለቶቼ ሞልቶልኛል እና ደስ ብሎኛል።
ብዙ ጊዜ ከሙዚቃ ጋራ ህዝቡ በደንብ የሚያውቅሽ ይመስለኛል። አንቺን ሲያነሳ አብሮ ሙዚቃን የሚያነሳ ይመስለኛል። ምክንያቱም በተለይ ደግሞ ከቅርቡ የለቀቅሽው ነጠላ ዜማሽ በጣም በህዝቡ ዘንድ ተወዳጅነትን አግኝቷል እና ከዛ ህይወት ወደ ትወና መምጣት እንዴት ነው? Like አንቺ ይሄ ጥበብ ሙሉ ነገር ሰታ የጠራችሽ ይመስለኛል። በድምፁም በትወናውም ጎበዝ ነሽ። ስተውኝም አይቻለሁ። በጣም የሚደነቅ ትወና ነበር የነበረሽ እና እንዴት ነው፣ አይከብድም ሙዚቃንም ትወናንም አንድ ላይ አድርጎ መስራት?
የስሜት ጉዳይ ነው ብዬ ነው የማስበው። እኔ ቅድም እንዳልኩሽ ነው፣ ነገሮችን የሆነ ባስገባሹ ቁጥር የሚሰማሽ ስሜት ነው ወደፊት እሱን እንድታስረጅ የሚያደርግሽ። የሚገባው ነገር ነው የሚወጣው። ስለዚህ በደንብ ያ እንዴት ነው ጥበብ ነው እየገባልኝ ያለው ነገር፣ እየበላ ያለው ጥበብ ነው እና script ኡን ሳነበው ጥበብ ነው ልልሽ ፈልጌ ነው። ሙዚቃውም ጥበብ ነው። የነገሩ እንዲሰማሽ የማድረግ level ይመስለኛል። እኔ አዲስ ነኝ እንግዲህ ለትወናም ለሙዚቃም፣ ገና ኢንዱስትሪ ውስጥ ገና አሁን ብቅ ማለቴ ነው እና ስሜት ነው የሚጠይቀው የሚል level ላይ ነው ያለሁት። ያ ሁሉም ሰው በደረሰበት ነው አይደለ የሚመላለሰው የሚያስበው። ስለዚህ እኔ የደረስኩበት እውቀት ስሜት ነው ብዬ ነው ማስበው። ጥበብ ስሜት ነው፣ ከውስጥ የሚወጣ ነገር ነው። ስለዚህ ትወና ጥበብ ነው፣
ሙዚቃም ጥበብ ነው።
ሙዚቃም ጥበብ ነው። እንደዚህ ነው ማለት የማልችለው ነገር ነው።
የትኛው ግን more ያደላብሻል አንቺ?
እኔ በሙዚቃም ስላደግኩኝ ብዙ ነገሮችን በሙዚቃ ውስጥ ስለሆነ የምገልጸው ሙዚቀኛ ነኝ እና ራሴን እንደ ሙዚቀኛ ነው ማለት ነው።
እንግዲህ ፍፄን ከስራዎቹ ባሻገር ልጅ አስተዳደግ ላይም ምን አይነት አባት እንደሆነ በአንቺ ውስጥ እየተመለከትኩኝ ነው ያለሁት እና እንዳልሽው ነው፣ ይሄ ስራ በጣም ተለፍቶበታል። ከመለፋቱም በተጨማሪ ደግሞ አንቺ ስትናገሪ ቅድም እየሰማሁሽ ነበርና like ብዙ ሌሊቶችን ያለኛ አሳልፈዋል፣ ብዙ ስራዎችን ሰርቷል ብለሻል እና ይሄ ሁሉ የተደከመበት ስራ ሰሞኑን ደግሞ አንዳንድ ነገሮች ላይ ቲክቶክ የተወሰኑ ነገሮችን ስመለከት ነበርና እንደዚህ አይነት ነገር ተለፍቶ ተሰርቶ እንዲህ አይነት ነገር ስታይ አንቺ ምን ተሰማሽ? አባቢስ ምን አለ?
ምንም፣ ከምር አንቺ መውሰድ መቀበል የምትፈልጊውን ብቻ ነው የምትቀበዩ። ጭንቅላትሽ ካላመነበት ካልፈለግሽው ምንም ነገር አትቀበይም። Care አላደረግንም አላ የተሰራውን የተለፋበትን የምታውቂው የሰራው ብቻ ነው።
እና ደግሞ አሁን እንግዲህ ከዚህ በኋላ የሚሉትን ማየት ነው። እስካሁን አልታየም ነበር። አሁን የሚገርም ነው ብለን ተስፋ እናደርጋለን። ጥሩ ጥሩን መቀበል ነው። ምንም ነገር ላይ ቢሆን ጥሩ ጥሩን መቀበል ነው። እዚህ ላይም እንዳየሽው ነው። ክፉን ማስወገድ ነው። እንደ አረሙ እንደ ተበላሹት ተክሎች እንደ ፊልሙ ነቅሎ ማስወጣት ነው ማለት ነው።
አዎ፣ በጣም ጥሩ ነበረ። ምክንያቱም እዚህ ፊልም ላይ ናታን አንድ ሰው ሆኖ አይደለም የምናየው፣ ወይም ደግሞ የአንድ ሰውን ገጸ ባህሪ ይዞ አይደለም የምንመለከተው። እምልህ like የሆነ ገጸ ባህሪ ያለው፣ ከዛ ደግሞ ሌላ ገጸ ባህሪ ያለው፣ ከዛ ደግሞ normal ሰው ሆኖ እናገኘዋለን። እና እኚህ ሁሉ ገጸ ባህሪያቶች ይዞ በአንድ ፊልም ውስጥ መገኘት ትንሽ የሚከብድ ነገር አልሆነብህ?
ቀላል ነው ብዬ ላራክሰው አልፈልግም። ከባድ ነው፣ ግን ያው አብረሻቸው የምትሰሪያቸው ሰዎች፣ ለምሳሌ ኤደን እንደ መስታወት ራሴን አይበታለሁ። ነባ፣ እንዳየሽው ማንዳ፣ ሁሉም respond ኣቸው ለእኔ ያመቸ ሲሆን ነው የኔ መጉላት የሚችለው። እና እነሱ ጎበዝ በሆኑ ቁጥር ነው የኔን አቅም ማሳየት የሚችለው። እና እነሱ ጥሩ ስለሆኑ እንጂ አብረሽ የምትሰሪያቸው ሰዎች ጎበዝ ባይሆኑ ኖሮ የኔን ጥሩ ነገር ላትታይ ትችላለች።
እሷም መኖሯ አይደለ ከጎን።
የእሷማ አይነገርም። ሙሉ እንደዚህ ስድስትም አምስትም አይነት character አይደለም፣ አንድም character መጫወት በፊልም ውስጥ ከባድ ነው በዚህ 2 ዓመት ውስጥና ያው ሙሉ ጫንቃዬ ላይ ያለውን burden ኦች እሷ ላይ ስላራገፍኩት ነው፣ ከጎኔ ስላለች ነው። እና በሰላም የምንተኛው፣ በሰላም ማንበብም ከሰውም ጋር communicate የማደርገው እና የትወናው ክብሩም ለእሷም ጭምር።
አብሺ፣ እንዴት ነህ ያለኝ?
እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ። እንግዲህ እንደዚህ ካሉ ከአማሩ event ኦች ጀርባ ብዙ ጊዜ አብርሃም ግዛው Entertainment አለና እኔም አገኘሃለሁ በየ event ኦቹ። ዛሬም ስላገኘው በጣም ደስ ብሎኛል። የዚህን ፊልም ምርቃት አጠቃላይ ስራውን የሰራችሁት እናንተ ናችሁና እንዴት ይህንን ፊልም ልትቀበሉ ቻላችሁ?
በጣም አመሰግናለሁ። እንግዲህ ጥቁር አደይ እንደ ርዕሱ ጠንካራ ሀሳብ ያነሳ እንዲሁም ደግሞ በኢትዮጵያ ፊልም ኢንዱስትሪ ውስጥ የራሱን ደረጃውን ወይም አንድ ነገር ከፍ ያደርጋል ብለን ነው የጠበቅነው። ምክንያቱም አይተሽው ከሆነ የኔትፍሊክስን ስታንዳርድ እንዲያሟላ ከ production አንጻር የምንላቸው አሉ። Light፣ sound፣ production አጠቃላይ የተሰራው ስራ ራሱን የቻለ ስታንዳርድ ያለው ስራ በመሆኑ ምክንያት ይህን ስራ ብንሰራ እንደ entertainment company እኛ አብርሃም ግዛው Entertainment ቀደም ብለሽ እንደገለሽው በጣም በርካታ event ኦች እንዲሁም ብዙ ፊልሞች አስተዋውቀናል፣ promote አድርገናል። እንዲሁም የምረቃ ስነስርዓቶቻቸውን organize አድርገናል። እና ይህንንም ፊልም መጥተው ፕሮዲሰሮቹ ሲያወሩ አብረን በጋራ ሆነን ከጋዜጣዊ መግለጫ ጀምሮ ፊልሙን እንግዲህ አንዱ አካል ሆነን በጋራ አስተባብረን እዚህ ደረጃ አብቅተኗል። ፊልም መስራት እንግዲህ መስራት ጀግንነት ነው፣ ማድነቅ መሰልጠን ነው ብዬ አስባለሁ። እና ፊልም ሰሪ ደም የለውም ይባላል። ለምንድን ነው? መጨረሻ ላይ ብዙ ነገሮች በጀቶች ምናምን የሚያልቁበት ነው የሚሆነው። እና ከብዙ ውጣ ውረድ በኋላ ፊልሙን ፊልም ሆኖ ሲመረቅ ደግሞ ሰው የወለዱትን ሲስሙለት የደገሱትን ሲበሉለት ደስ እንደሚለው ሁሉ ለምረቃት ሲበቃ በጣም የሚያስደስት ነገር ነው። ከብዙ ውጣ ውረድ በኋላ ነው። ፊልሙ እንዳያችሁት ብላቴ የግብርና ቦታ ላይ፣ ብላቴ ብዙ ሰው የሚያውቀው በውትድርና ነው የሚያውቀው። የበረከት ገበሬዋ እርሻ ማሳ ላይ ነው የተሰራው። ላለፉት ወራት በርካታ ወራት እዛ ቆይተዋል። ብዙ actor ኦች በወባ ተይዘው ብዙ ታመው እንግዲህ ከዛን ሁሉ ልፋት ድካም በኋላ ነው ወደ ፊልም ስራው እንደገና ተመልሰው የሰሩትና ይሄ ምንድነው ለፊልም የተከፈለ መስዋዕትነት ነው። አንድ እንግዲህ ጥቁር አደይ የተሰኘ ፊልም በኢትዮጵያ ሲኒማ ውስጥ የራሱን አስተዋጽኦ ያደርጋል። ምናልባት 1 ሰዓት ከ50 ሰው ሳይሆን ቀላል ነገር ሊመስለው ይችላል እና ቅድም እንደገለጽኩት በተለይ ደግሞ ኔትፍሊክስ standard requirement ኦች አሉ። እነዛ የሚጠይቋቸውን requirement ኦች ቀደም ብለው ከኔትፍሊክስ ጋር አውርተው በሲኒማቶግራፊው፣ በፕሮዳክሽኑ፣ በሳውንዱ ደረጃውን የጠበቀና የመጨረሻውን ቴክኖሎጂ ተጠቅመው ነው የሰሩት። ያ ምንድነው ለኢትዮጵያ ፊልም አንድ ግብአትና ትልቅ ደረጃ ያደርሳል ብዬ አስባለሁ። በአፍሪካ ፊልም ፌስቲቫል፣ በአውሮፓ ፊልም ፌስቲቫል፣ በአሜሪካ ፊልም ፌስቲቫል ላይ ለመወዳደር ትልቅ አቅም ይፈጥራል። ሌሎቹም ከዚህ በኋላ የሚሰሩ ፊልም ፕሮዲሰሮችም በዚህ ደረጃ እየሰሩ እያሳደጉት የራሳቸውን ጥበብ እየተጠቀሙ ይሄዳሉ ብዬ አስባለሁ። እና ጥቁር አደይ እንዳየሽው ልባችንን እያንጠለጠለ 1 ሰዓት ከ50 ያህል ደቂቃ ቆይቷል።
እውነተኛ ታሪክ ላይ ብዙ ሊሰሩ የሚችሉ ብዙ ታሪኮች፣ story ዎች አሉ። ብዙ በፊት የምናያቸው የፍቅር ኮሜዲ ፊልሞች ነበሩ። እንደነዚህ አይነት ጠንካራ ሀሳቦች ደግሞ ይዘው የመጡ ፕሮዲሰሮች ደግሞ ሊበረታቱ ይገባል። ሲኒማውም ደግሞ ፀሐይ፣ ብርድ፣ ዝናብ ሳይል ቆሞ ለሚጠብቀውና ሲኒማ ወረፋ ጠብቆ ለሚያየው ተመልካች የሚገባውን ነገር መስጠት መቻል አለብን ብለን እናስባለን። በተለይ ደግሞ እዚህ ፊልም ላይ ወጣትና አንጋፋ ተዋናዮች አሉ። እነ ካሳሁን ፍስሐ ማንዴላ እንዳየሽው፣ እነ ነብዩ ድሪስ፣ ሚኪያስ ተስፌ፣ እነ ኤደን። ኤደን አሁን ከሙዚቃው ነው የመጣችው፣ ወደ ፊልሙ ስራ የመጀመሪያዋ ነው። ቀጣይ የሚወጡ ስራዎች አሏት። ይሄ ደግሞ ምንድነው የትወናውን ጥበቡንም እንዴት የተቀራረበ መሆኑን የሚያሳይ ነው። እና ፍጹም ደራሲና ዳይሬክተሩ እንደምታውቂው በስስትን ጨምሮ አላዳንኩሽም በጣም በርካታ ስራዎች ሰርቷል። በተለይ ከግጥምና ዜማ ከበርካታ ድምፃውያኖች ጀርባም ያለ ነው። የአርቲስት አብነት አጎናፍርም ወንድም ነው እና ለጥበቡ ያለው ቅርበት፣ ለጥበቡ ያለው ሙያ ዲስፕሊነት የሚታወቅ ነውና ሌሎችም ስራዎች በዚህ አጋጣሚ እየሰራ ነውና ይሄ ደግሞ ጥቁር አደይ የተሰኘው ፊልሙ በሲኒማ ቤት ገብቶ ተወዳጅነት እንደሚያተርፍ ምንም ጥርጥር የለውም። እና እንዳየሹ ምረቃ ስነ ስርዓቱንም በተዋጣለት ሁኔታ በዚህ በሸራተን አዲስ በርካታ የኪነ ጥበብ ባለሙያዎች፣ የሲኒማ አፍቃሪዎች በተገኙበት ነው የተደረገውና ይሄ ምንድነው አንደኛ ባለሙያውን ክብር ሰጥተን የተሻለ ነገር ስታደርጊው ለሙያውም ክብር የሚሰጥበት ሁኔታ ይኖራል ብዬ አስባለሁ።
በጣም እንግዲህ በርካታ ጥያቄዎችንም አንድ ላይ አጠቃለክ ነው የመለስክልኝ አብርሽ። ስለዚህ ተመልካቾች ይህንን ድንቅ ስራ እንዲመለከቱ ጋብዝ።
እንግዲህ ጥቁር አደይ በሀገር ውስጥም ከሀገር ውጭም ያላችሁ የተወዳጁ የአባይ ቴሌቪዥን ተከታታዮች፣ ኢትዮጵያና ትውልደ ኢትዮጵያውያን ጥቁር አደይን እንድትመለከቱ በዚህ አጋጣሚ መልእክታችን እናስተላልፋለን። በሀገር ውስጥ በተለያዩ ቦታዎች ከተመረቀ በኋላ በክልል ከተሞች፣ ከዛም በመቀጠል በተለያዩ አውሮፓና አሜሪካም በቀጣይ tour አለ። በአረብ ሀገራትም tour ስለሚደረግ ጠብቁን እላለሁ። እጅግ አድርጌ አመሰግናለሁ። ክብረት ይስጥልኝ።
መቼም የፍቅር ታሪክ ያው የሁሉም የሰው ልጅ ዕጣ ፈንታ ነው። በተለይ የጾታ ፍቅር ያለ የሚኖር የነበረ ነውና እሱ ግን የተሰራበት መንገድ ትንሽ ለየት ይላል፣ ታሪኩ ይለያል እና ገርሞኛል። እንደውም አንድም የሳትኩት ነገር እሱ ነበረና ዋናው ባለታሪክ የሰራበት መንገድ እና ፍቅሩን የገለጸበት መንገድ ፍቅር አድኖት ፍቅር ሲያጠፋው ነው ታሪኩ ላይ የተመለከትነው እና ያ የተገለጸበት መንገድ የሚገርም ነበረ እና መንገድ ነው፣ የመንገድ ጉዳይ ነው። ምንም ሀሳብ የሚገለጽበትና አንቺ ያየሽበት angle ነው መጽሐፍ ላይም ፊልም ላይም ሌላ ሌላው medium ላይ የሚቀርበው። ስለዚህ አንድ የፍቅር ታሪክ የቀረበበትን መንገድ እንዲመለከቱት ነው ተመልካቾችን እንጋብዘው።
ተመልካቾቼ ጥቁር አደይን ስታዩ እኔም ወይ ሌላ ፊት ለፊት የተወኑትን ሰዎች ብቻ አትዩ፣ የኛም ጥረት አለበት፣ እግዚአብሔር ይመስገን። ግን ደግሞ ፍጹም ካሳሁንን በጣም ላመሰግን እወዳለሁ። ከዚህ በፊት በነበሩት ስራዎቹም ሲያስገርመን ነበር። ዛሬም ደግሞ በጥሩ ስራ ነው የመጣውና በኩራት የምጋብዛችሁ ስራ ነው። ትማሩበታላችሁ፣ ትወዱታላችሁ። ጥቁር አደይን ተመልከቱ እላለሁ።
አመሰግናለሁ። ሁላችሁም አመሰግናለሁ። ፊልሙን ወዳችሁታል ብዬ ተስፋ አምናለሁ። ምክንያቱም በደንብ ተለፍቶበታል። ያው አባቴ በትንሽ አንዳንድ ነገሮች ስላልተመቹት አልመጣም እና እንደምታዩት አባቴ ሙያውም ፍቅሩም በሆዱ ነው፣ እራሱ ይናገርለታል ስራውና ይህ ፊልም መልእክቱ መጥፎና ክፉ ሰዎች አይኑሩ ነው የሚለው እና የኔ ጥሩ አባት ወድሃለሁ፣ ኑርልኝ ማለት እፈልጋለሁ። አመሰግናለሁ ሁላችሁም።
የራሴ ፊልም ብቻ ሳይሆን የፍጹም ካሳሁን ፊልም እውነት በጣም ፍጹም በጣም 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 ጀግና ዳይሬክተር ነው። በቃ እኔ የእውነት ነው ያደነኩት። እዛ አንድ ሀሳብ ሳልሰጥ A to Z ጀምሬ የጨረስኩት ፊልም ነውና ልቤ መጀመሪያም በቃ ያረፈበት ዳይሬክተር ነው። ፍፄ አንተስ የሚሰራውን የሚያውቅ ዳይሬክተር ነው። ስለዚህ ገብታችሁ እዩለት። ጥቁር አደይ ፍፄያችን ተመልሶልናል። እንግዲህ አላዳንኩሽም እነ ስስትን ሰርቶ እና ደግሞ የሆነ ሰዓት ደግሞ ፊልሙ ብልሽትሽቱ ሲወጣ ደግሞ ራቅ ብሎ ከሩቅ ኧረ ተው እያለ ሲናገር የነበረ ዳይሬክተር እና ሲመጣ እንደዚህ በከፍታ መምጣቱ ፍጽዬ እግዚአብሔር ያክብር። ሌላም ስራ አለን። ይሄን ነው የምለው። ናታይ በጣም ጀግና actor፣ በጣም አሪፍ ነው የሰራው። ኤዱ በጣም ጎበዝ፣ እነ ሜሪሾ በጣም nice፣ ማንዳ ከፍ ብሎ ነው የመጣው። በጣም ነባ አሪፍ ነው።
በትክክል።
ስለዚህ እንግዲህ ተመልካቾች ገብታችሁ ይሉን ፊልማችንን ይሄን ነው የምለው።
ብዙ የሚማሩበት ነገር አለ። Especially ሴቶች፣ እዚህ አሁን እኔም ሴት ነኝ፣ main character ኣችንም ሴት ናት እና ብዙ የሚማሩበት ነገር አለ። በአላማ መጽናትን፣ ክፉ ነገርን በጥሩ መመለስን፣ ብዙ ነገር ይቅር ባይነትን፣ ያ ሁሉ ነገር ያደረገላትን ሰው ተወኝና ይቅር ብያለሁ ያለች character ናት እና so ይቅር ባይነትን ብዙ ነገር ነው የሚማሩበትኝ። እንደ ሴት ደግሞ በቃ ሴትነትን፣ ራስን መቻልን፣ provider መሆንን ብዙ ነገር ይማሩበታል። እንግዲህ ሲኒማ ቤት ሲወርድ ሁሉም እንዲጋበዝ በቅርቡ።
በቅርቡ።
በቅርቡ እና ብዙ ነገር ይማሩበታል። እኛም ቆንጆ አድርገን ሲኒማ ቤት ደግሞ ድጋሚ ለህዝቡ ህዝብ እንዲያይልን ስለሆነ የሰራ ነው። So እንደዚህ ደግሞ ባለሙያ ምርቃቱ ላይ መጥቶ ያየው ሰው ከወደደልን ህዝቡም ደግሞ አይቶ አስተያየቱን እንዲሰጠን ስለምንፈልግ ያው ሲኒማ ቤት በቅርቡ እናስገባዋለን። Which is እዛ በደንብ ይታያል። ከዛ የህዝቡን አስተያየት ነው ያው አንቺ ትሰሪያለሽ፣ ህዝብ ያይና ነው አስተያየት የሚሰጠን። ሁሉንም አስተያየት ለመቀበል ዝግጁ ነን። በጣም እናመሰግናለን።
አመሰግናለሁ።
ምን ጨምራለሁ? ያው በተለያዩ ሲኒማ ቤቶች ብቻ ሳይሆን በተለያዩ የተመረጡ የኢትዮጵያ ዋና ዋና ከተማዎች በቅርብ ቀን በአማረ ድምቀት እንደዚሁ ይመጣል እና እዛም ያላችሁ ሰዎች እንደዚሁ አይታችሁ ተዝናኑበት፣ ተማሩበት እላለሁ። ልዩ ምስጋናዎቼ አሉ። በመጀመሪያ ፈጣሪን ማመስገን እፈልጋለሁ፣ ተጀምሮ እስኪያልቅ እዚህ ላበቃን። በመቀጠል የስራው ባለቤት የሆነው ፍጹም ካሳሁንን ማመስገን እፈልጋለሁ። ይህን ሀሳባችንን ተረድታ ገንዘቧን ሳትሰስት የቤተሰብ ገንዘብም ቢሆን
ትመልሻለሽ።
እጅግ በጣም ላመሰግናት ላከብራት እፈልጋለሁ። በመቀጠል ደግሞ በብላቴ አካባቢ ያሉ ነዋሪዎች፣ ወታደሮች እንዲሁም በረከት ገበሬዋን እጅግ በጣም አርጌ ላመሰግን እፈልጋለሁ። ምክንያቱም ያለመድነው አየርና ያለመድነው ቦታ ነበርና ያንን ቦታ ለምደን ጥሩ condition ሆኖ ይህን የመሰለ ስራ እንድንሰራ የነሱ እጅ ነው ያለበትና በረከት ገበሬዋን እጅግ በጣም አድርጌ ላመሰግን እፈልጋለሁ። በብላቴ አካባቢ ያላችሁ ነዋሪዎች በአጠቃላይ እጅግ አድርጌ የከበረ ምስጋናዬን አቀርባለሁ።
አመሰግናለሁ። እኔም በጣም ፈቃደኛ ስለሆናችሁ እግዚአብሔር ያክብርልኝ። እግዚአብሔር ቀጣይ ዘመናችሁን፣ ትዳራችሁን፣ ህይወታችሁን ይባርክላችሁ።
ምንም እግዚአብሔር ያክብርልኝ። አመሰግናለሁ።
መልካም እድል የኔ ቆንጆ፣ በጣም አመሰግናለሁ። Thank you እናቴ። መልካም እድል ነው ባይ በጣም አመሰግናለሁ። እግዚአብሔር ያክብርልን። Thank you።
ጥቁር አደይ ፊልም እንዲህ ባለ ሁኔታ ተመርቋል። እንግዲህ ተመልካቾቻችን፣ እኛም በወፍ በረር ቆይታችን ወደ እናንተ ስናደርስ የነበረው የጥቁር አደይ የፊልም ምርቃት ስነ ስርዓት እንዲሁም ደግሞ የተዋናዮቹ አስተያየትን የተመለከታችሁት ይመስል ነበረ። በሌላ ወፍ በረር በሌላ ቆይታ እስከምንገናኝ ድረስ ሰላም ሁኑልኝ።